ለጤናማ ሕይወት የጤና ቀዳሚ አጀንዳ ሆኖ ከፊት የሚቀድመው የግልና የአካባቢ ንጽህና ስለመሆኑ አያከራክርም። ሰዎች ለአካባቢና ለግል ንጽህናቸው ዋጋና ትርጉም ሲሰጡና ሲጠበቡ ጤናማና አምራች ዜጋ ለመፍጠር የሚደረገውን ሀገራዊ አጀንዳ በማገዝ ረገድ የመሪነት ሚና ይኖራቸዋል። ለዚህ አብይ ጉዳይ ምስክር የሚሆኑን ሰሞኑን በኦሮሚያ ክልል ምስራቅ ሐረርጌ ዞንና በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ሀዲያ ዞን የቃኘናቸው ተግባራት ናቸው።
በዋናነት sanitation ግብይት በአራት ሴክተሮች የሚመራና የተሻለ የኑሮ ደረጃ ህብረተሰቡን ያሸጋግራል የተባለ አንድ የጤና ጥበቃ ዋና initiative ነው። በጤና ሴክተር transformation እቅድ ውስጥም የተያዘና እንደ ዋና ግብም ወረዳዎቹን የ sanitation ግብይት ማዕከላትን እንዲገነቡ የሚያስችል አንድ ዋና initiative ነው ብለን ነው የምንወስደው።
ከተለያዩ አካላቶች ጋር በተለይ አራት ሴክተር ጋር ይሄን ይመለከታል ብለን እኛም እንደ proposal አዘጋጅተን የመንግስት ስትራቴጂ ላይ ቆመን ማለት ነው። ለምሳሌ ጤና ቢሮ አንድ ኃላፊነት አለበት፣ ይሄ ነገር ወደ ኋላ እንዳይመለስ። ሁለተኛ ምንድነው የጥቃቅንና አነስተኛ ኢንዱስትሪ የምንለው ጽህፈት ቤት አለ። ሶስተኛ TVET አለ። እዚሁ አካባቢ ምርት በተለየ ሁኔታ innovate ወይም እንደ አዲስ ግኝት ማግኘት የሚችል አካል አለን። እዛው አጠገባችን ነው TVET ኮሌጅ ደረጃ ያደገ እና አራተኛ ደግሞ ብድርና ቁጠባ ተቋም አራቱ ሴክተር memorandum of understanding ተፈራረሙ። ገንዘብ ከየት እናገኝ፣ ከዚህ ማን ይሰራል? ልጆች በ micro ተደራጅተው የሚሰሩ ስራ አጦች አሉን። በተለይ አራቱ ሴክተሮች core ነው ለዚህ።
Sanitation ግብይት እንደሚታወቀው ሁለት ዓላማዎችን ይዞ የሚሰራ ነው። የመጀመሪያው ከበሽታ የሚከላከል ንጹህ መጸዳጃ ቤት ለሕዝብ ማዳረስን ነው። ሁለተኛው የስራ እድል መፍጠር ነው ስራ እና ከዚህ አንጻር በእኛ ዞን በሰባት ወረዳዎች ጅምር አለን፣ ጥሩ ጅምር። ከነዚህ ውስጥ የተሻለ በጣም የተሻለ ጅምር ያላቸው ሁለት ወረዳዎች አሉ።
በተለይ የመጸዳጃ ቤቶችን ደረጃቸውን በጠበቀ መንገድ በመገንባትና በንጽህና ለመጠቀም የሚያስችሉ ግብዓቶችን በማሟላት ረገድ የጤና ኤክስቴንሽን ባለሙያዎችና በየደረጃው ያሉ ተቋማትና አመራሮቻቸው ድጋፍና ክትትል የላቀውን ድርሻ ይጋራሉ። ይህ ጉዳይ ከህብረተሰቡ የየዕለት ተግባርና ሰዋዊ ፍላጎት ጋር ሲቀናጅ ደግሞ ውጤቱን የተሟላ ያደርገዋል።
ሹሚ ዳንቀሌ መቴየ የሚንም
ከዚህ በፊት ትንኝ ጓሮ ላይ በተከልነው አታክልት ላይም ይኖር ነበረ። አሁን አታክልቱም ንጹህ ይሆናል። ሌላው ደግሞ ዝንብ ወደ ቤት ይገባ ነበረ ከዚህ በፊት። አሁን ዝንብም እየገባ አይደለም። ስለዚህ ይህንን ግንዛቤ ወስጄ ነው ስላቡን መጠቀም የጀመርኩት። ከጀመርኩ በኋላ ብዙ ለውጥ አይቻለሁ። ከትራኮማ ለመዳን፣ ከታይፎይድ፣ ከታይፌስ ለመዳን ብዬ ነው የገዛሁት። ብዙ ለውጥ አይቻለሁ። ሌሎቹም እንዲገዙ አድርጋለሁ።
Qulqullina dhuunfaa keenyaatiif
በአሁኑ ሰዓት የግል ንጽህናችንና የአካባቢ ንጽህናችንም በማጽዳታችን ከ185% ሊመጡ የሚችሉትን በሽታዎች ተከላክለናል።
ህብረተሰቡ ማለት ነው እኛ የምንለውን ነገር ከእግዚአብሔር በታች እኛንን ነው የሚጠብቁት። እኛ የምንለውን ነገር በሙሉ የማድረግ እንትን አላቸው። ስለዚህ እኛ ኤክስቴንሽኖች በትጋት በጥረት ህብረተሰቡን የመቀየር እኛ እንችላለን ነው የምለው።
ብዙ ጠቀሜታ አላቸው። ከጠቀሜታ አንጻር ስናይ አንደኛ የተሻሻለ መጸዳጃ ቤት፣ የተሻሻሉ የውሃ ማከሚያ ኬሚካሎችን፣ ለሴቶችና ልጃገረዶች የሚሆኑ የወር አበባ ንጽህና መጠበቂያ ቁሳቁሶችን፣ ከዛም በተጨማሪ የውሃ የእጅ መታጠቢያ service ኦችን ያቀርባሉ ማለት ነው። ከመጸዳጃ ቤት slab ግንባታ ጀምሮ እነዚህ ስራዎች እንዲሰሩ ይደረጋል።
በዋናነትም ደረጃቸውን ለጠበቁ የመጸዳጃ ቤቶች እውንነት የሚደረጉ ውጣ ውረዶችን መነሻ በማድረግ እግረ መንገድም ለሚመረቱት የግንባታ ግብዓቶች ባለሙያዎችንና ስራ ፈላጊዎችን በማሰማራት ጥቅሙን ዘርፈ ብዙ ማድረግ መቻሉም ሌላው ተጠቃሽ ተግባር ነው።
እኔ በራሴ ማለት ነው መጀመሪያ ብቻዬን እንኳን ይሄኛውን በሚሰራበት ጊዜ ማለት ነው ልጆቼን የሚያስተምረው እግዚአብሔር ይመስገን ግል ትምህርት ቤት ነው፣ ከፍዬ ነው የሚያስተምራቸው። ሌላ ገቢ ተራሩጬ ህንፃ ኮንስትራክሽን ውስጥ ግንባታ እንሰራለሁ። ቢሆንም ያኛው ለቤት ቀለብ ለአንዳንድ ነገሮች ሲሆን፣ ይሄ ደግሞ ለትምህርት ቤት እየከፈልኩ ለተለያዩ ነገሮች ወጪ እያወጣው ጥሩ ጥቅም ነው ያገኘውኝ።
አንድ slab ባመረትን ቁጥር አንድ ቤተሰብ ወደ ንጽህና እንዳሻገር አውቀን ነው የምንሰራው። ሌላ ደግሞ ምርታችን በሳቶፋን ኮንክሪት እንሰራለን። ሳቶፋን ክዳን ያለውን፣ ሌላ የኮንክሪት ክዳን ያለውን እንሰራለን። በእንጨት slab ለሚጠቀም ደግሞ 80 በ80 የሆነች በእንጨት slab ላይ ክዳን ያላትን እንሰራለን። በሳቶፋን እንሰራለን። ወረዳ ጤና ጽሕፈት ቤት ህብረተሰቡ እንዲጠቀም እዛ እየገቡ ብዙ እንትን እየሰጡ እነሱ ናቸው በጣም እየሰሩ ያሉ ከኛ ጋር።
ከሽንት ቤት ጋር በተያያዘ የሽንት ቤቱን ስታንዳርድ ማሳደግ ላይ ጥሩ ብዙ ስራዎች እየተሰሩ ነው። ምን የሚመረቱ ምርቶች አሉ። ከ sanitation market ስንል ያው ከገበያ ጋር በማስተሳሰር ህብረተሰቡ ግንዛቤ አግኝቶ የሽንት ቤት እንትኖች አሉ፣ እነዚህ የሚሰሩ slab ኦች አሉ፣ vent pipe ኦች አሉ፣ እንደገና የእጅ መታጠብ እቃዎች፣ ብዙ የሚመረቱ እቃዎች አሉ። እነዚህ ምርቶች እንዲመረቱ እየተደረጉ ያሉ ስራዎች አሉ በወረዳው ላይ ማለት ነው። በወረዳው ላይ ተመርተው ለህብረተሰቡ community ው በሚችልበት መግዛት በሚችልበት እንትን እነዚህ እንትኖች ተደራጅተው ያመረቱ ህብረተሰቡ ከነሱ ላይ እየተጠቀመ ነው ያለው በአሁኑ ሰዓት ላይ ማለት ነው።
መጀመሪያ የ advocacy ስራ ነው የሰራነው። Advocacy እንዳልኩት ከአመራሮች ጋር ጀመርን። ወደ ታች ወርደን ደግሞ በተመረጠው ወረዳ ላይ፣ በጉርሱም ወረዳ ላይ የሚመለከታቸው አካላት በተለይ የጤና extension package፣ የሀገር ሽማግሌዎች፣ ታዋቂ ሰዎችና በተለይ በዚህ በፓኬጃችን በጤና extension package ሞዴል የሆኑ እናቶችም ይሁን አባቶችን አሰባስበን ይህን ፕሮግራም እንዲጠቀሙ፣ ምክንያቱም ጥቅሙ ከፍተኛ ስለሆነ እንዲይዙት ነው ያደረግነው። ሌላው ደግሞ የወረዳው አመራሮች በአጠቃላይ ይህን ግንዛቤ እንዲይዙ ካደረግን በኋላ ማድረግን ብቻ ሳይሆን ስራውን አስጀመርን። በሶስት ቦታ አስጀመርን። ካስጀመርን በኋላ ደግሞ ጥቅሙንም አዩት። ጥቅሙን አይተው እንዲገበዩት፣ እንዲገዙት ማድረግ ተጀመረ። የክትትሉና የድጋፉ ጉዳይ ከኛም ከዞን ደረጃ በየጊዜ ነው ክትትል እያደረግን ያለ ነው።
ይህን ስራ በዘላቂነት ለማስቀጠልና ጤናማ ህብረተሰብን በመገንባት ሀገራዊ ራዕይን ለማሳካት የተያዙ ውጥኖችን በተጨባጭ ለማረጋገጥ ድርሻውና ኃላፊነቱ አለኝ የሚሉ ሁሉ ነገም ተነገ ወዲያም እጅና ጓንት ሆነው በጋራ መሰለፍ እንዳለባቸው በማስታወስ ዝግጅታችንን እናበቃለን።
እንግዲህ sanitation marketing ማን ማን አሉ፣ በምን እንዴት ይካተታሉ የሚለውን በምናይበት ሰዓት አንደኛ የጤና ጥበቃ ሚኒስቴር የማስተባበር፣ የህብረተሰቡን የ demand create የማድረግንና ከዛም በተጨማሪ የሚቀርቡትን አገልግሎቶች የ quality control ወይም የጥራት ቁጥጥር ስራዎችን ያከናውናል። የቴክኒክና ሙያና ስልጠና ኮሌጆች ደግሞ ባለሙያዎቹን ወይም የሚደራጁ ወጣቶችን ስልጠና በመስጠት የ certify ያደርጋሉ ወይም ሰርቲፊኬት አድርገው approve ያደርጓል ማለት በስልጠና እንትን ይላሉ። ለነዚህ እንግዲህ ስልጠና manual ኦች ተዘጋጅተዋል። Occupational standard ኦች ያሏቸው፣ ከዛም በተጨማሪ ፈተናዎችን የ COC ፈተናዎችን ይወስዳሉ ማለት ነው። ከዛም በተጨማሪ የከተማ ስራ እድል ፈጠራ ብለን የምንለው ስራ እድል ፈጠራና የምግብ ዋስትና ኤጀንሲ ደግሞ በዋናነት ወጣቶችን ያደራጃል፣ የ business plan ኦችን ያዘጋጃል። ያን መሰረት አድርጎ ደግሞ የሚያስፈልጉ ምርቶች ይኖራሉ። ለምሳሌ ግብአት ብለን የምንወስዳቸው አንደኛ የመሬት አቅርቦት ሊኖር ይችላል፣ shed ግንባታዎች ሊኖር ይችላል። እነሱን ስራዎችን የማመቻቸት ስራዎችን ይሰራል ማለት ነው። እነዚህ ከተደረጉ በኋላ ደግሞ የማይክሮ ፋይናንስ የበጀት ምንጭ ይሆንና ስራዎቹን በአራት ሴክተሮች እንዲመሩ ይደረጋል። እንግዲህ ከአዲስ አበባ በስተቀር ሁሉም 10ሩ ከተሞች ላይ፣ 10ሩም ክልሎች ላይ የ sanitation ግብይት ትግበራ ተጀምሯል። የጤና ሴክተር ትራንስፎርሜሽን እቅድ ላይ እንግዲህ በዚህ እስከ 2020 ወይም በእኛ እስከ 2013 ግማሽ ድረስ ባለው ሰዓት 500 ወረዳዎች የ sanitation ግብይት ማዕከላት ይኖሯቸዋል ማለት ነው።